በ2011 በጀት ዓመት ከማዕድንና ነዳጅ ዘርፍ ወደ 699 ሚሊዮን ዶላር የሚጠጋ የውጭ ምንዛሬ ለማግኘት አቅዶ የነበረው የማዕድንና ነዳጅ ሚኒስቴር በ2012 በጀት ዓመት ከአምናው እቅዱ ከግማሽ በላይ ያነሰ ገቢ ለማግኘት ማቀዱ ትክክል ያለመሆኑንና መስተካከል እንዳለበት በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አሳስቧል።
ቋሚ ኮሚቴው የማዕድንና ነዳጅ ሚኒስቴርን የ2012 በጀት ዓመት እቅድና የ2012 የሩብ ዓመት እቅድ ክንውንን ሪፖርትን አዳምጦ ለሚኒስቴሩ በሰጠው ግብረ መልስ ላይ ነው ይህን ያለው። ገነት ደንሰሞ ተጨማሪውን ትነግረናለች።
የማዕድንና ነዳጅ ሚኒስቴር የ2012 በጀት ዓመት አዲስ እቅድና የበጀት ዓመቱን የሩብ ዓመት እቅድ ክንውን ሪፖርት ለሕዝብ እንደራሴዎች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አስደምጧል። በሪፖርቱም ሚኒስቴር መስሪያ ቤቱ በሩብ ዓመቱ ካከናወናቸው ተግባራት መካከል የማዕድንና ነዳጅ ዘርፉን የተመለከቱ የሕግ ማዕቀፎች በዝርዝር እንዲቀመጡ ማድረጉንና የፖሊሲ ማሻሻያ ስራዎችን መስራቱን እንዲሁም ከዓለም አቀፍ ተቋማት ጋር ደግሞ ትብብር ለመፍጠር ብሎም ኢንቨስትመንትን ለመሳብ የሰራቸውን ስራዎችና ሌሎችም የሩብ ዓመት መልካም ክንውኖቹን አቅርበዋል። በችግር ካነሳቸው ጉዳዮች መካከል ደግሞ በአንዳንድ ክልሎች የነበረው የጸጥታ መደፍረስና አለመረጋጋት በዘርፉ ሊገኝ የሚገባውን ገቢ ላለማግኘታችን ምክንያት መሆኑንና ይህም የኮንትሮባንድ ወይም የህገ ወጥ ማዕድናት ንግዱ እንዲያንሰራራ አድርጎታል ብሏል። ሚኒስቴሩ ከሩብ ዓመት የዕቅድ ክንውን ሪፖርቱ በተጨማሪ በ2012 በጀት ዓመት አከናውናቸዋለሁ ብሎ ያስቀመጣቸውን እቅዶችም ለቋሚ ኮሚቴው ያሰማ ሲሆን በእቅዱ ከዘርፉ የሚገኘውን የውጭ ምንዛሪ ገቢ ባለፈው ዓመት ከታቀደው ወደ 699 ሚሊዮን ዶላር የሚጠጋ ዝቅ አድርጎ 264 ሚሊዮን ዶላር ለማግኘት መታቀዱን በማንሳት ከቋሚ ኮሚቴው ለቀረበው ጥያቄም ከሚኒስቴር መስሪያ ቤቱ በኩል ተከታዩ ምላሽ ተሰጥቷል።
በትክክልም ብቁና በቂ እቅድ በየጊዜው እየተከለሰ መምጣት ካለበት target ኡ ይሄን ያህል ነው ሊሆን የሚችለው፣ አቅማችን ይሄን ያህል ነው achieve ማድረግ የምንችለው ብለን ማስቀመጥ ስላለብን ያስቀመጥነው። በዚህ መልኩ GTP ላይ ያለውን ነገር እንዳለ ማስቀመጥ ይቻል ነበር፣ ግን realistic አይሆንም ነው። ላለፉት 10 ዓመታትም እንዲሁም ባለፉት 4 ዓመታትም ተግባራዊ የሆኑ ነገሮች የ GTP ው 25% አይደርስም። Annual ም in average 25% ዘርፉ deliver አላደረገም። ስለዚህ አንድም GTP ው በመንግስት በዚህ መልኩ መጽደቁ ተገቢ ሆኖ ሳለ ግን እኛ realistic ሆነን ደግሞ ማስቀመጥ ስላለብን ያስቀመጥነው።
መሬት ላይ ያለውን እውነታ ተከትለን መስራት አለብን ያሉት ሚኒስትሩ በሁለተኛው የእድገትና ትራንስፎርሜሽን እቅድ የተቀመጠው ገቢ ተቋሙ አሁን ባለበት ቁመና መፈጸም የማይችለውና የተቋሙን አቅም ያላገናዘበ በመሆኑ እስከዛሬ የተለመደውን ዝቅተኛ አፈጻጸም ከማስመዝገብ የዘለለ ለውጥ አያመጣም ብለዋል። በሌላ በኩል የማዕድናት ፍተሻ ለማድረግ የሚረዳ ቤተ ሙከራ በአገራችን ባለመኖሩ ማዕድናት ለምርመራ በሚል ሰበብ ከአገር እየወጡ የማይመለሱበትና በአገር ላይም ኪሳራ እያስከተለ ያለበት ሁኔታ መኖሩን ቋሚ ኮሚቴው አንስቷል። ለዚህ ታዲያ ለሚኒስቴር መስሪያ ቤቱ ተጠሪ በሆነው የኢትዮጵያ ጂኦሎጂካል ሰርቬይ እገዛ ቤተ ሙከራውን ለማቋቋም ለዓመታት የተያዘው እቅድ በ2012 በጀት ዓመት እቅድ ውስጥ ያለመካተቱን አስመልክቶ ለተነሳው ጥያቄም ሚኒስትሩ ተከታዩን መልሰዋል።
ስንት ዩኒቨርሲቲ ያቋቋመ ሀገር አንድ ላቦራቶሪ ለ geological survey ለማቋቋም አንድ ዩኒቨርሲቲ እኮ አይሞላም። ከዚህም የተነሳ ስንት ወጪ በማዕድን ምርት ላይ በኋላ የምንከፍለው ብዙ ዕዳ እንዳለብን እናያለን። እዚሁ ሀገር rig ኦችን ገዝቶ ላቦራቶሪዎችን አቋቁመው በውጭ ምንዛሬ ከውጭ ሀገር ባለሀብቶቹ እያስገቡ ብዙ ወጪ የሚያስወጡትን እዚሁ ሀገር ለመተካት private sector ኡ ይሳተፋል። ከዚህ በኋላ በ PPP approach፣ በ joint venture approach መንግስት ብቻውን የሚለፋበት ምንም reason የለም። መንግስት facilitator መሆን አለበት። በጣም በተቸገረበት ጣልቃ ገብቶ invest ማድረግ መቻል አለበት። ስለዚህ ክፍት አድርገን እነሱን advise አድርገን geological survey የራሱን ስራ ይሰራል፣ private ኡ sector ደግሞ በጋራ ሆኖ የሚሰራበት approach ነው የምንከተለው እንጂ በድሮ አይነት approach ISO ISO እያለን ብዙ ISO certificate ያላቸው ላቦራቶሪዎች እዚህ ሀገር እንዲቋቋሙ እና ኢንቨስትመንት promote ለማድረግ በዛ approach ነው የምንሄደው እንጂ በድሮ approach አንሄድም። ለዛ ነው drop out ያደረግነው ከእቅዳችን።
አያይዘውም መንግስት ለዘርፉ ሊሰጠው የሚገባውን ያህል ትኩረት አለመስጠቱና የአመራር ቁርጠኝነት አለመኖሩ የቤተ ሙከራውን ጉዳይ ሲያጓትተው ቆይተዋል ብለዋል። ለዚህም የግሉን ዘርፍ ማሳተፉ አስፈላጊ መሆኑን አጽንኦት ሰጥተውታል ሚኒስትሩ። ከዚህ ባለፈ ሚኒስቴር መስሪያ ቤቱ አጠቃላይ ማሻሻያ ላይ መሆኑ የተገለጸ ሲሆን የፖሊሲ ማሻሻያዎችን ጨምሮ ኢንቨስትመንትን ለመሳብ፣ የግሉን ዘርፍ ለማሳተፍ እንዲሁም ከክልሎች ጋር በስምምነት ብቻ ሳይሆን በመርህ ላይ የተመሰረተ የስራ ግንኙነት ለመፍጠር እየሰራ መሆኑና ለዚህ ጉዳዩ የሚመለከታቸው ባለድርሻዎች ቁርጠኝነት እንደሚያስፈልግ ተመልክቷል። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የዘንድሮ እቅዶች ካዳመጠ በኋላ ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጋር የማይዛመዱ የሚኒስቴር መስሪያ ቤቱ እቅዶች በመኖራቸው ክለሳ ሊደረግባቸው እንደሚገባና ከሁለተኛው የእድገትና ትራንስፎርሜሽን እቅድ ውጭ የሆነ እቅድም ተቀባይነት እንደማይኖረው ነው ያመለከተው።
የ ISO 17025 እሱም እንደዚሁ አሁን ምክንያቱን ያስቀመጣችሁበታል። ግን አሁን በሚቀጥለው እንዳላችሁት በሚያሰራ ሁኔታ ነው አቅደን ልንሰራበት የምንሄደው ያላችሁት፣ በዛ አሁን ባላችሁት ባታሰበው ሁኔታ በተሻሻለውና ጥሩ አድርገን ወደ ስራ ልናስገባ በምንሄድበት ሁኔታ ነው መሄድ ያለብን ያላችሁት ነገር ተካቶ መምጣት አለበት።
ከዚህ በተጨማሪም የ2012 በጀት ዓመት እቅዱ ያለፈውን በጀት ዓመት የእቅድ ክንውን ሪፖርት መነሻ ያላደረገ፣ በክንውን ወቅት ሊያጋጥሙ የሚችሉ ችግሮችንና ለችግሮቹም የሚወሰዱ የመፍትሄ አቅጣጫዎችን ያላስቀመጠ፣ የስራ ዕድል ፈጠራን በተመለከተ በዝርዝር የተቀመጡ ነገሮችን ያላካተተና ሌሎችም ክፍተቶች ያሉበት መሆኑም ተጠቁሟል። ከማዕድን ዘርፍ የሚገኘውን ልዩ ልዩ ገቢ አስመልክቶም የተቀመጠው እቅድ ከሁለተኛው እድገትና ትራንስፎርሜሽን እቅድ ጋር የሚጣረስ በመሆኑና ተቀባይነትም ስለሌለው ተሻሽሎ እንዲሁም የጎደሉት ነገሮች ተሟልተውና ቋሚ ኮሚቴ የሰጠውን አቅጣጫ ተከትሎ የተዘጋጀ እቅድ በ15 ቀን ጊዜ ውስጥ ለቋሚ ኮሚቴው እንዲቀርብ ትዕዛዝ ተላልፏል።